የቀድሞ የኢትዮጵያ አየር ኃይል ባልደረባ የነበሩት መቶ አለቃ ማስረሻ ሰጤ በአሸባሪነት ተፈርዶባቸው 3 የአዲስ ዓመት በዓላትን በማረሚያ ቤት አሳልፈዋል። በቆይታቸውም በተለይም በአዲስ ዓመት ያሳለፉትን አስከፊ ሁኔታ እንዲህ ይገልጹታል።
ጨለማ ቤት ሁኜ የሚያከበርኩበት ጊዜ፣ ማግለያ ቤት ሁኜም ደግሞ ከሌሎች አንድ 5 እና 6 የፖለቲካ እስረኞች ጋር ሁኜ ያከበርኩበት ጊዜ ነበር። ከዚያም አልፎ አዲስ ዓመት ላይ ቢያንስ ቤተሰብ ገብቶ እንዳይጠይቀኝ መከልከሉ ትንሽ ይረብሻል። ምግብ ሳትበላ ሳትጠጣ መዋል ማደር ብቻ አይደለም፣ የተለያዩ ጉዳቶች ታስተናግዳለህ። በህይወት መትረፍም ብርቅ ነው።
የመጣውን ሀገራዊ ለውጥ ተከትሎ በተፈጠረው የይቅርታና የምህረት እድል ተጠቅመው ከዓመታት በኋላ አዲስ ዓመት በዓልን ከወዳጅ ዘመዶቻቸው ጋር ለማሳለፍ ችለዋል። በማረሚያ ቤት ቆይታቸው ከፍተኛ በደል እንደደረሰባቸው የሚናገሩት መቶ አለቃ ማስረሻ አዲሱን ዓመት ግን ከቂምና ከበቀል በጸዳ ልብ ለመቀበል መዘጋጀታቸውንም ይገልጻሉ።
እንደሚታወቀው የአማራ ህዝብ ትልቅ ህዝብ ነው። ከሌላው ጋር አብሮ የኖረ ህዝብ ነው። ይሄ ቁመናው አሁንም አልተለወጠም። ስለዚህ ከዚህ ትልቅ ህዝብ ወጥቼ እኔ ሰው ላይ ብሔር ላይ ስለበደሉኝ ብዬ የምበድለው አይነት ነገር የለኝም።
በሽብርተኝነት ወንጀል ተከሰው በተሰጣቸው ብይን ያለፉት 5 የአዲስ ዓመት በዓላትን በማረሚያ ቤት ለማሳለፍ የተገደዱት አቶ አሸናፊ አካሉም ባለፉት ዓመታት በማረሚያ ቤት ያሳለፉትን ጊዜ ማስታወስ እንደማይፈልጉ ይናገራሉ።
እውነትን የምልህ ማስታወስም አልፈልግም። ያን አሁን በጣም እውነቴን ነው የምነግርህ። እስከ ቅርብ ጊዜ እስር ቤት ያለው ሁሉ ስለሚመስለኝ ጠዋት ጠዋት በጣም ይቸገር ነበር። ይሄን የሚያውቅ ያውቀዋል፣ ታስሮ የነበረ ሰው ማለት ነው። አሁን አዲስን ዓመት በጣም በጉጉት ነው የምጠብቀው በዚህ ዓመት በጣም ማለት ነው፣ በጣም በሚገርም ሁኔታ ማለት ነው። ምክንያቱም ወጥቼ አዲስ ዓመት አከብራለሁ የሚልም ሀሳብ አልነበረኝ። ያ ሁሉ አልፎ አሁን አዲስ ዓመትን ከእናቴ ጋር፣ እናቴንም በህይወት አግኝቻት፣ በጣም ተጎሳቁላን ብትጠብቀኝ በህይወት አግኝቻት እናቴ ጋር አዲስ ዓመትን ማክበሬ ለእኔ ትልቅ እንትን ነው።
አሁን ላይ ግን የተፈጠረውን የይቅርታና ምሕረት እድል በመጠቀም አዲሱን ዓመት ከናፈቋቸው እናታቸው ጋር ለማሳለፍ ችለዋል። በማረሚያ ቤት ቆይታቸው የደረሰባቸውን ግፍ በመርሳትም አዲሱን ዓመት ለይቅርታ በተከፈተ ልብ እንደሚቀበሉትም ይገልጻሉ።
እኔ በግሌ የደረሰብኝ በጣም ከባድ ነው። በጣም ከባድ ነው። በጣም ማለት ነው። ነገር ግን እኔ አስተዳደጌ እናቴ ያሳደገችኝ የመጽሐፍ ቅዱስ ቃልን በተግባር ነው ያሳደገችኝ እና እኔ የበቀል ስሜት የለኝም። አንድ ነገር ግን የኢትዮጵያ ሕዝብም እንዲያው በተለይ የሆኑ ጽንፎችም ወንጀል ሰርተው እኛ እንዲያውም ወንጀላችሁን እንተውላችኋለን፣ እስኪ አሁን እዚህ በኋላ ተስተካከሉ ስንላችሁ ካልተስተካከሉ ተገቢው ነገር ይደረግ።
በርካቶች አዲሱን ዓመት በደስታ እንዲቀበሉ ያደረገውና በሀገሪቱ ተስፋን የፈነጠቀው ጅምር ለውጥ ቀጣይም ሕዝቡ የሚፈልገውን ውጤት እንዲያመጣም ቂምና ጥላቻን በማስወገድ ሁሉም ዜጋ የበኩሉን መወጣት እንዳለበትም ይገልጻሉ።
የኢትዮጵያ መጻኢ ፈንታ ጥሩና የተቃና እንዲሆን ሁላችንም ቁጭ ብሎ በመነጋገር ማመን።
ትልቁ ነገር ይህንን የያዝነውን ነገር ደግሞ ከዚህ በተሻለው ጥሩ ሀገራዊ ቁመና ይዘን የምንቀጥልበት ዓመት እንዲሆን ምኞቴ ነው። በዓሉ የሰላም፣ የፍቅር፣ የአንድነት በዓል እንዲሆን እመኛለሁ።
ለኢቲቪ ይሄነው ዋጋቸው ከባህር ዳር።
በአዲሱ ዓመት በአገሪቱ የተጀመሩ የአንድነትና የመቻቻል ሀሳቦችን በጋራ በማጎልበት ለሀገራቸው ልማት አስተዋጽኦ ለማድረግ እቅድ እንዳላቸው የላሊበላ ወጣቶች ተናገሩ። ባለፈው ዓመት በአገሪቱ የነበሩ አለመረጋጋቶችና ግጭቶች እንዳይደገሙ የበኩላቸውን አስተዋጽኦ እንደሚያደርጉም ተናግረዋል። ሀብታሙ ደባሱ አስተያየቶቹን አሰባስቧል።
የነበረው የቦምብ ፍንዳታና የሰው መሞት የነበረው ነገር አሁን በዚህ ሰዓት ድባቡ ጠፍቶ አሁን የሰላም ድባብ እያሸተትን መታየቱ ራሱ ትልቅ ጸጋ ነው እንደኔ እና እግዚአብሔር እንግዲህ ሀገራችንን ይባርክልን፣ ለወደፊት እንደዚህ አይነት ሰላም ይስጠን።
የበለጸገች ኢትዮጵያ ከተስፋ ጋር ሁላችንም ወጣቶች እንጠብቃለን እና ይህ ደግሞ ለሁላችንም አብሮ መሆንን፣ መተጋገዝን፣ መተባበርና ፍቅርን አንድ ላይ በማስተባበር እኛ ወጣቶች ተደጋግፈን አገራችን የምንለውጥበትና ብሩህ ተስፋ ለሁሉም ለኢትዮጵያዊ ዜጋ እንዲሆን በተስፋ እመኛለሁ።
ሀገራዊ አንድነት የሚመጣው በቋንቋ፣ በባህል፣ በሌሎች ጥቃቅን ነገሮች፣ በእምነት ሳንለያይ አንድ ሆነን መሄድ ስንችል ነው። አንዱ አንዱን ከጨቆነው፣ አንዱ የአንዱ የበላይ ነኝ ካለ፣ አንዱ የአንዱን መብት ከረገጠ ጥሩ ነገር መምጣት ስለማይችል ሁሉም ይሄን አሁን የተናገርኳቸውን ነገሮች ካሟላ ጥሩ ነገር መምጣት ይችላል ብዬ አስባለሁ።
አቅማችን በሚፈቅደው ወጣቱም ሆነ አባቶቻችን ተሳስበን ይቺ ልትፈርስ የነበረችውን ኢትዮጵያ አንድ አድርገን ወደፊት ያለንን ኢትዮጵያዊ ስሜት በአንድ ላይ እንድንኖርና ተስፋ አዝለን እንድንኖር ነው ምኞቴ።
ኢትዮጵያዊነት የሚሰበክበት ጊዜ ደርሰናል። እድሜ ለዶክተር አብይ። ስለዚህ ኢትዮጵያ የምትለዋን ነገር በአንድነት የምናይበት ዘመን ደርሷን ብዬ አምናለሁ።
ልዩነታችን እንዳለ ሆኖ ላንግባባባቸው የምንችል እንኳ ነገር ቢኖር በኢትዮጵያ ጉዳይ ላይ አንድ ልንሆን ይገባል። በተለያዩ ምክንያቶች በኢትዮ ኤርትራ ጦርነት ሊሆን ይችላል፣ በአድዋ ጦርነት ሊሆን ይችላል። በተለያዩ ዘመናትን ታሪክን ብናይ አንድ ነበር። ሴት፣ ወንድ፣ አዝማሪ፣ ድሃ፣ ሀብታም ሳይል ሁሉም ነበርና የሚዘምተው። ኢትዮጵያዊነት አንድ ነች። ስለዚህ ይህን ኢትዮጵያዊነት አንድ ለማድረግ ደግሞ የተለየ እንኳ ልዩነት ቢኖረን ያን ልዩነታችንን እያጠበብን በሀገራዊ ጉዳይ ላይ ግን አንድ ልንሆን ይገባል።